በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብና በወልድ በመንፈስ ቅዱስ ስም ፊቴንና መላ ሰውነቴን እባርካለሁ። አምላካችን እግዚአብሔር በኃይለ መስቀሉ ከክፉ ሕሊና፣ ከክፉ ሐሳብ፣ ልብን ከሚሰርቅ፣ አእምሮን ከሚከፍል፣ ቃሉን እንዳንሰማና እንዳንጠቀም እንቅፋት ከሚሆን ነገር ሁሉ ጠብቆ በዚህ ሰዓት የምንማረውን ቃሉን ባርኮ ለሁላችን የዕለት ምግብ አድርጎ እንዲሰጠን ፈቃዱ ይሁን። መምህር ሆኖ ያስተምረን። ሁላችሁ እንደምታውቁት ጌታችን የዕለት እንጀራችንን ስጠን ብላችሁ ጸልዩ ብሏል። የዕለት እንጀራ የሚባለው የምንበላው እንጀራ፣ የምንጠጣው ውሃ ብቻ አይደለም። የእግዚአብሔር ቃልም የዕለት ምግብ ነው። ሰው በልቶና ጠጥቶ አይኖርም። እንደምታውቁት ሰው በእንጀራ ብቻ፣ ሰው በውሃ ብቻ አይኖርም። ሰው ሕይወቱን የሚመራበት ትክክለኛ የሆነ መመሪያ ያስፈልገዋል። ያ ሰውን ያኖረዋል። የአእምሮ ሰላም ሰው ያስፈልገዋል። ያ ለሰው ኑሮ በጣም አስፈላጊ ነገር ነው። የተረጋጋ አስተሳሰብ ለሰው ልጅ ያስፈልገዋል። ያ ሁሉ የዕለት እንጀራ ነው። ስለዚህ በእግዚአብሔር ቃል የምናገኘው ነገር ቢኖር ምንድን ነው? በሕይወታችን ውስጥ ማድረግ የሚገባንን እንድናደርግ፣ ማድረግ የሌለብንን እንዳናደርግ፣ ጊዜያችንን እድሜያችንን በአግባብ እንድንጠቀም እግዚአብሔር ቃል ይረዳናል ማለት ነው። ስለዚህ በዚህ ሰዓት አሁን የእግዚአብሔርን ቃል የምንመገብበት ጊዜ ነው። ወንጌልን የምንመገብበት ጊዜ ነው። አእምሯችንን የምንመገብበት ጊዜ ነው። ሁላችሁ እንደምታውቁት ትምህርት ያለው አቅም ይህ ነው አይባልም። ሰው ሰውን ለመለወጥ ጥረት የሚያደርገው በዱላ ሳይሆን በትምህርት ነው። በትር ማንንም እንደማይለውጥ አሁን ተደጋግሞ እየሰማን ነው። ቁጣ፣ ኃይለ ቃል፣ ማናቸውም ነገር ሊለውጥ አልቻለም። ትምህርት ግን የሌላውን ሰው አእምሮ ካንተ ጎን ካንቺ ጎን እንዲሰለፍ ማድረግ የሚያስችል ልዩ መሳሪያ ነው። ትምህርት ለጥፋት ሊሆን ይችላል። ትምህርት ለበጎም ሊሆን ይችላል። ስለዚህ ጤናማ ምግብ ስንመገብ ጤናማነት እንደሚሰማን፣ ጤና የማይሰጥ ምግብ ስንመገብ እንደሚያመን፣ እንደዚሁ ጤናማ የሆነ ትምህርት ስንማር ጤናማ አስተሳሰብ ይኖረናል። የህሊና እረፍትም እናገኝበታለን። በጎ ያልሆነ ትምህርት ደግሞ ሲሆን የህሊና እረፍት አናገኝበትም። ስለዚህ ከበጎዎች ሁሉ በጎ የሆነው የሕይወት ጌታ የሕይወት እንጀራ የተባለው እግዚአብሔር ልጅ ክርስቶስ ለሁላችን ዘመን የማይሽረውን ቃል ትቶልን ሰጥቶን ተማሩበት ብሎ አስረክቦናል። ስለዚህ ያን የተስፋ ቃል ነው ዛሬ የምንማረው። ዛሬ በቤተ ክርስቲያን የሚሰጠው ትምህርት ኃላፊነት የሚሰማውና የተሰጠውን ስራ በአግባብ የሰራ ሰው ምን አይነት ሽልማት በእግዚአብሔር ዘንድ እንደሚያገኝ የሚናገር የወንጌል ክፍል ነው። ስለዚያ ነው የሚታሰበው ዛሬ። ስሙ በቤተ ክርስቲያን ማን እንደሚባል ብዙዎቻችሁ ታውቃላችሁ። ማን ይባላል የዛሬው እሑድ? አቤት፣ እንዴት ነው ነገሩ? ገብርኄር። ያለፈው እሑድ ማን ይባል ነበር? አቤት፣ ደብረ ዘይት። የዛሬው እሑድ ማን ይባላል? ገብርኄር። ገብርኄር ማለት ምን ማለት ነው? አቤት፣ ገብርኄር ማለት ምን ማለት ነው? ሲገምቱ ገብር ማለት ምን ማለት ነው? ግብር ወደሚለው ሄዳችሁ ነው አይደል? በጣም ጎብዛችኋል፣ እዚያው ላይ ናችሁ። ገብር ማለት ስራው ነው የሚሰራው ስራ። ግን ገብር ማለት ሰራተኛው ነው። ግብር ነው የሚባለው ስራ። ግብር ስራ ነው። ገብር ደግሞ ሰራተኛው ነው። ስለዚህ ገብር ማለት ምን ማለት እንደሆነ ተናገር ያለው። ሄር ማለትስ ምን ማለት ነው? አቤት፣ ሄር ማለት ቸር ማለት ነው። ሄር ማለት ቸር ማለት ነው። ገብር ሄር ማለት ቸር አገልጋይ፣ ቅን አገልጋይ ማለት ነው። በጎ አገልጋይ ማለት ነው። በጎ አገልጋይ ማለት ነው።
ስለዚህ ዛሬ ይህ ዕለት ገብርኄር የተባለበት ምክንያት ማናቸውም ክርስቲያን በተሰጠው አደራ ላይ በአግባብ ቢሰራ ጌታው ሁለተኛ ሲመጣ፣ የኔና የእናንተ ጌታ ሁለተኛ በሚመጣ ጊዜ በሚገባ ኃላፊነታቸውን ለተወጡ ሰዎች የሚሰጠውን ጸጋና የሚሰጠውን ሀብት የምናስብበት ዕለት ስለሆነ ይህ ዕለት ገብርኄር ይባላል። ገብርኄር ይባላል። ስለዚህ ክፍሉን አነባዋለሁ። ክፍሉን አነብና በአንድ ላይ እንማራለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ 5 መክሊት፣ ለአንዱም 2፣ ለአንዱም 1 ሰጠና ወደ ሌላ አገር ወዲያው ሄደ። 5 መክሊትም የተቀበለው ሂዶ ነገደበት፣ ሌላም 5 አተረፈ። እንዲሁም 2 የተቀበለው ሌላ 2 አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። 5 መክሊት የተቀበለውም ቀረበና ሌላ 5 መክሊት አስረክቦ ጌታ ሆይ 5 መክሊት ሰጥተኸኝ ነበረ፣ እነሆም ሌላ 5 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። 2 መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ 2 መክሊት ሰጥተኸኝ ነበር፣ እነሆ ሌላ 2 መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ባልዘራህበት የምታጭድ ባልበተንህበት የምትሰበስብ ጨካኝ ሰው መሆንክን አውቃለሁ፣ ፈራሁም። ሄጄም መክሊትን በምድር ቀበርሁት፣ እነሆም መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንደማጭድ ካልበተንሁበት እንደምሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባ ነበር። እኔም መጥቼ ያለኝን ከነትርፉ ከትርፉ ጋር ወስደው ነበር። ስለዚህ መክሊቱን ውሰዱት፣ 10 መክሊት ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል። ከሌለው ግን ያው ያለው ሁሉ እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያም ልቅሶና ጥርስ ማፋጨት ይሆናል አለ ይላል። ምስጋናና ክብር ለእግዚአብሔር ይሁን። ያነበብኩት እስከ ቁጥር 30 ድረስ ነው። ከቁጥር 14 እስከ ቁጥር 30። ይህን ክፍል ነው ዛሬ የምንማረው። አሁን ደረጃ በደረጃ እናየዋለን። የመጀመሪያውን ክፍል አነባለሁ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል አለ ጌታ። እኔ በምመጣበት ጊዜ ይላል መድኃኒታችን፣ እኔ በምመጣበት ጊዜ የሚሆነው እንደዚህ ነው። ሁለተኛ ስመጣ፣ ለፍርድ ስመጣ የሚሆነው ነገር እንደዚህ ነው ይላቸዋል። በዚህ ምዕራፍ ላይ ምዕራፍ 25 ላይ በተከታታይ ሙሉ ምዕራፍ ስለ ጌታ መምጣት የሚናገር መጽሐፍ ነው ወይም የሚናገር ምዕራፍ ነው። ማቴዎስ ምዕራፍ 25 ሙሉ ምዕራፍ ስለ ክርስቶስ ሁለተኛ መምጣት የሚናገር ምዕራፍ ነው። ታስታውሱ እንደሆነ ከቁጥር 1 ጀምሮ እስከ ቁጥር 14 የሚናገረው ስለ ሁለት አይነት ሰዎች ነው። እዚህ ላይ በወንድ ጾታ ነው የተነገረው። እዚህኛው ላይ ግን ከቁጥር 1 እስከ 14 ግን በሴት ጾታ ነው የተነገረው። ከቁጥር 1 እስከ 14 የሚለን 10 ደናግል ሴቶች ነበሩ። ሙሽራው ሙሽራይቱን ይዞ ሲመጣ የሚጠብቁ የሙሽራው ዘመዶች ናቸው። ሙሽራውን ለመቀበል ዝግጅት እያደረጉ እንዳለ አንዳንዶቹ በቂ ዝግጅት አድርገዋል። ዘይት አላቸው፣ መብራት አላቸው። እንዳሁኑ መብራት ኤሌክትሪክ ምናምን ነገር የለም። ሰው በዘይት በምን በኩራዝ ነው የሚጠቀመው። በዚያ ምሳሌ ነው የተመሰለው። ስለዚህ ብልሆቹ ሴቶች ሙሽራውን ለመቀበል ወጡ። ሌሊት ነው ሙሽራው የሚገባው። እኩለ ሌሊት አካባቢ ነው በልማድ የሚገባው ሙሽራው። እስከ እኩለ ሌሊት ባለው ጊዜ ውስጥ ነው የሚገባው።
የእስራኤልን ባህል እንደሱ ነው። በሀገራችን ያ ባህል አለ። በሰሜኑ የኢትዮጵያ ክፍል ሙሽሮች ማታ ላይ ሂደው ከሙሽራይቱ ቤት ብዙ ድካም ደክመው ሙሽራይቱን ከቤተሰቦቿ ቤት ለማምጣት ሲዘፍኑ ሲጨፍሩ አምሽተው ሲሸለሙም አምሽተው ከመሸ ነው የሚመጡት። ስለዚህ የእሱ ወገኖች ተግተው ነው የሚጠብቁት። ልክ እንደዚያ 10 ደናግል ሴቶች ይጠብቁ ነበረ። አምስቱ ሰነፎች፣ አምስቱ ብልሆች ናቸው ይልና ሙሽራው ሲመጣ ሊመጣ ሲል ሁሉም ተኝተው ነበር። በኋላ መጣ ሲባል ሁሉም ነቁ። ሲነቁ ሁሉም ያላቸውን ይዘው ነው የተነሱት። ዘይትና ማሰሮ ያላቸው ከመብራታቸው ጋር ሙሽራውን ተቀበሉ። ማሰሮ ብቻ ያላቸው ዘይት የሌላቸው መብራታቸው ስለጠፋባቸው ሊጠፋባቸው ስለሆነ ያን ለማስተካከል ሲሞክሩ ሙሽራው ደረሰ። ወደ ሙሽራው ከሙሽራው ጋር አብረው ሳይገቡ ቀሩ ይላል። እንደዚሁም የእግዚአብሔር ልጅ ክርስቶስ የሚመጣበት የሰው ልጅ ክርስቶስ የሚመጣበት ጊዜ አይታወቅምና ተግታችሁ ጠብቁ ብሎ በደናግል ሴቶች አንጻር ክርስቶስን ተግተን እንድንጠብቅ ተናግሮ ነበር። ያን በሌላ ቀን በሰፊው እንማረዋለን። እዚህ ላይ ከቁጥር 14 እስከ 30 ደግሞ አደራ በተሰጣቸው በሶስት አገልጋዮች ወይም አሽከሮች ወይም ባሮች ወይም ነጋዴዎች አምሳል የያ መምጣቱ ነገር ሲሰጥ እናያለን። ከቁጥር 31 ጀምሮ እስከ ቁጥር 46 ደግሞ ስታዩት በጣም ግልጽ በሆነ መንገድ ጌታ ከደመና ጋር እንደሚመጣና ቅዱሳን መላእክት ሁሉ አጅበውት እንደሚመጡ ከዚያ በኋላ ሰውን በሁለት እንደሚከፍለው በቀኝና በግራ እንደሚያቆም ከቁጥር 1 እስከ 14 ሰነፍና ምንድነው የተባሉት ብልህ ሴቶች፣ ከቁጥር 14 እስከ ቁጥር 30 ምን ተብሎ ነው የተከፈሉት? ቅን አገልጋዮችና ሰነፍ አገልጋዮች። ከቁጥር 31 ጀምሮ እስከ መጨረሻው በምንድን ነው የተከፈሉት? በሁለት ነው የተከፈሉት። በግራ የቆሙና በቀኝ የቆሙ። ቃሉም ሁለት ሁለት ነው። ለመጀመሪያዎቹ ምንድነው የተባሉት? እናንተ ለዛሬ ተግታችሁ ስላልጠበቃችሁ አላውቃችሁም ነው ያላቸው። ሂደው ክፈትልን ሲሉት ሰነፎቹን። እኛ ግን ከሙሽራው ጋር አገቡ ነው የሚለው። እዚህ ላይም ለሁለቱ ቅን አገልጋዮች ለባለ ሁለቱና ለባለ አምስቱ የሚላቸው ምንድነው? አንተ ቸር አገልጋይ ና ወደ ጌታ ደስታ ግባ ብሎ ነው የሚጋብዛቸው። ያኛውን ግን ይህን ሰነፍ ባሪያ ያለውን ነጥቃችሁ ጥርስ ማፋጨት ወዳለበት ጣሉት ነው የሚላቸው። ርጉማን ለተባሉት በግራ ለቆሙት ወደ ዘላለም ፍርድ እንዲሄዱ ሲያዝ፣ ቡሩካን ለተባሉት ደግሞ ወደ ዘላለም ሕይወት እንዲሄዱ አዟል። ስለዚህ ይህ ምዕራፍ በሙሉ የሚናገረው የኔና የእናንተ ጌታ ኢየሱስ ክርስቶስ ሁለተኛ እንደሚመጣ ነው። ባለፈው ሐሙስ አንድ በጣም ደስ የሚል ትምህርት ስንማር ነበር። ይህ በቅዱስ ሲኖዶስ በየሳምንቱ ሐሙስ ሐሙስ የሚተላለፈውን ሬዲዮ የምትከታተሉ እስኪ እጃችሁን አሳዩኝ። በየሳምንቱ የምትከታተሉ ሁለት ሰው፣ ሶስት፣ አራት ሰው አካባቢ፣ አምስት። ባለፈው ሐሙስ በጣም ደስ የሚል ትምህርት ነበር የምንማረው። ማራናታ በሚል ርዕስ ስለ ጌታ መምጣት ቀሲስ ዶክተር መብራቱ ከቶሮንቶ በጣም ደስ የሚል ትምህርት አቅርቦ ነበር። በዚያ ላይ በጣም አእምሮን በሚማርክ መንገድ ቤተክርስቲያን የጌታን መምጣት የምትጠብቀው በጉጉት ነው፣ በፍጹም ደስታ ነው። ለምሳሌ ብዙዎቻችን የእግዚአብሔርን ልጅ መምጣት የምንጠብቀው በፍርሃት ነው። ምን ይፈርድብኝ ይሆን? የት ያቆመኝ ይሆን? እንደው መዝሙሮቻችንም አቤት የት እንደርስ ይሆን ምናምን የሚሉ ናቸው አይደል? አዎ፣ በእርግጥ ስጋት መጠንቀቅ አስፈላጊ ነገር ነው። ለንስሐ ነው ግን ያ መሆን ያለበት እንጂ መምጣቱን እንድንፈራው አይደለም። ቤተክርስቲያን በጉጉት ልትጠብቀው የሚገባና በጣም ነቅታ ልትጠብቀው የሚገባ ትልቅ ነገር ቢኖር የጌታ ሁለተኛ መምጣት። እንደ ክርስቶስ ሁለተኛ መምጣት በጉጉት የሚጠበቅ የለም በቤተክርስቲያን ትምህርት። ስለዚህ ሁልጊዜ ቤተክርስቲያን ስትጸልይም መንግስት ትምጣ እያለች ነው የምትጸልየው። ስትዘምርም ማራናታ ጌታ ሆይ ና እያለች ነው የምትዘምረው። የጌታ መምጣት ብዙ መከራ የሚቀበሉ ቅዱሳን ሁሉ ዋጋ የሚያገኙበት፣ ቤተክርስቲያን ዋጋ የምታገኝበት፣ እዚህ መሰባሰባችን ትርጉም የሚያገኝበት ማለት ነው። እና በዚያ ላይ ምንድን ነበረ ወንድማችን የሚለው? የጌታን መምጣት ሁልጊዜ ተግተን ብንጠብቅም በይበልጥ ግን በዕለተ ሰንበት የምናደርገው አድራጎት በሙሉ የጌታን መምጣት የሚሰብክ ነው።
እሁድ እሁድ የጌታ የትንሣኤውና እንዲሁም ዳግም የመምጣቱ መታሰቢያ ቀን ናት። የምናደርገውም ጌታ ሲመጣ እንደሚደረገው ነው የምናደርገው። ያን ቀን የዘላለም ሕይወት ማዕድ፣ ለዘላለም የማያስርበው የሕይወት ማዕድ የበጉ ራት እንደሚዘጋጅ ሁሉ በቤተ ክርስቲያንም በየሰንበቱ የበጉ ራት ይዘጋጃል። ያም ቅዱስ ቁርባን ነው። አምነንና በፍቅር ሁነን ስጋውን ደሙን በመቀበል የክርስቶስ አካል በመሆን አንድነታችንን በማጽናት ክርስቶስን እንጠብቀዋለን። ክርስቶስን እንጠብቀዋለን። ክርስቶስ ደግሞ የሚመጣው እንደምታውቁት ዋጋ ለመስጠት ነው። ዋጋው ሁለት አይነት ነው። በእውነት ላገለገሉት የእውነት ዋጋ፣ ላልታዘዙት ላላመኑት ደግሞ የፍርድ ዋጋ ሊሰጥ ነው የሚመጣው። ስለዚህ ጠቅላላ ይህ ምዕራፍ ስለዚያ እንደሚናገር እያሰብን አሁን የተነሳንበትን ክፍል እናየው። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ወደ ሌላ ሀገር የሚሄደው ሰው ማን መሰላችሁ? በምሳሌው መሰረት ክርስቶስ ነው ሲተረጎም። ክርስቶስ በዚህ ምድር ላይ ነበረ። ስጋችንን ለብሶ በማኅፀነ ማርያም አድሮ ተወልዶ በአጭር ቁመት በጠባብ ደረት ተገልጦ ታይቶ ተዳሶ ወንጌልን አስተምሮ ወንጌልን ለሐዋርያት ሰጥቶ እንኩ በዓለም ዙሪያ ሁሉ አስተምሩ ብሎ በሐዋርያት እጅ የዘላለም ሕይወት ወንጌልን ልኮ ነበር። በማርቆስ ወንጌል ምዕራፍ 16 ላይ እንደምናነበው ቁጥር 17 ጀምሮ እስከ መጨረሻ ስታነቡ ታገኙታላችሁ። የመንግስቱን ወንጌል ነው የሚለው፣ በእጃቸው ላከው ነው የሚለው። በማቴዎስ ወንጌል ምዕራፍ 28:19 ላይ ወደ ዓለም ሁሉ እንዲሄዱና ወንጌል እንዲያስተምሩ በአብና በወልድ በመንፈስ ቅዱስም እንዲያጠምቁ አደራ ብሏቸዋል። ያንን ነው የምናስታውሰው። ሂዱና አስተምሩ ብሎ ላከ። ያ ብቻ አይደለም፣ ለቤተ ክርስቲያን የተለያየ ስጦታን ሰጠ። ራሱ ሕግ አድርጎ በሰራት በወንጌል በኩል በቅዱስ መንፈሱም በኩል በአገልጋዮቹ በሐዋርያት በኩል ለቤተ ክርስቲያኑ ልዩ ልዩ ሀብት ሰጠ። ለዓለም ደግሞ በቤተ ክርስቲያኑ በኩል ልዩ ልዩ ሀብትን ሰጠ፣ የሚሰራበት ሀብት። ስለዚህ ጌታችን ሁለተኛ የመምጣቱን ነገር ሲናገር አሽከሮቹን እንኩ በዚህ ገንዘብ አትርፉበት ብሎ ሀብቱን ሰጥቶ አደራ ብሏቸው እንደሄደ ሰው ነው ይላል። አስቡ ይህን ነገር። ይህ ሰው ገንዘቡን እንዲሰሩበት ሰጥቶ ሄደ ማለት አሽከሮቹ መጠበቅ ያለባቸው አይመጣም ብለው ነው ወይስ ይመጣል ብለው ነው? እንደውም ድንገት ይመጣል ብለው ነው። ሳይመጣ እንዴት ሰርተን ምን ይዘን እንጠብቀው ብለው ነው መጠበቅ ያለባቸው። እኔና እናንተ እንደዚያ ነው መጠበቅ ያለብን። ተሰጥቶናል ብዙ ነገር። ጌታችን ይመጣል፣ እያተረፍንበት እንድንጠብቀው ነው ጌታ ስጦታዎችን የሰጠን። ክርስቲያን እያንዳንዳችን የተጠራነው ራሳችን ልናድን ብቻ አይደለም። ብዙዎቻችን እንደዚያ ብለን ነው የምናስበው። እኔ ስለ ራሴ ነው እንጂ ስለሌላው ምን አገባኝ ነው የምንለው። እንደውም ስለ ክርስትና ሲነሳ አይ እኔ የሰው መብት አለና አልጋፋም፣ እንደ ልጄም ቢሆን እንላለን አይደል? እንደ የወደደውን ይሁን ይደግና የወደደውን እሱ የመረጠውን ከፈለገ ለምን እንደው የፈለገውን አይሆንም እንላለን። ይህ በጣም ትልቅ አለማስተዋል ነው። ይህ እጅግ በጣም ትልቅ አለማስተዋል ነው። ልጃችን የተሰጠንን ጸጋ ከተሰጡን ጸጋዎች ከምናተርፍባቸው ስጦታዎች አንዱ ልጆቻችን ናቸው። ሌላም የተለያየ ነገር ሊሰጠን ይችላል። ስለዚህ ስጦታ የሰጠው ጌታ እንኩ ነግዱበት ስመለስ አወራርዳለሁ ሂሳቤን ብሎ የሄደ ጌታ በጉጉት እንደሚጠበቅ ቤተ ክርስቲያንም ጌታዋን ነገ እንደሚመጣ ወይም አሁን እንደሚመጣ እያሰበች በጉጉት ነው የምትጠብቀው። ጌታቸው አደራ የሰጣቸው አሽከሮች ምን ይዘው እንደሚጠብቁ አስበው በትጋት እንደሚሰሩ እንደ ቤተ ክርስቲያን ትጉ ሰራተኛ ሊኖር አይገባም በምድር ላይ። በነገራችን ላይ ብዙ የመትጋት፣ ብዙ የመስራት፣ ያለ መስነፍ፣ ያለ መታከት አብነት ከቤተ ክርስቲያን ይገኛል። በክርስትና ትምህርት ሰነፍ እንዳይበላ ሕግ ነው። እንጀራ እንኳ አትስጡት ነው የተባለው። በአንጻሩ ደግሞ በክርስትና ትምህርት የሚሰሩ ሰዎች፣ ታታሪ ሰዎች፣ ድካማቸው የሚባረክላቸው፣ በእግዚአብሔርም ፊትም ሞገስ ያላቸው፣ እግዚአብሔርም በኑሯቸው የሚመስሉ ናቸው። እግዚአብሔር የሥራ አምላክ ነው። ዓለሙን እኮ ፈጥሮ ሰርቶ ነው የሰጠን አይደለም እንዴ? እኛም እኮ የእሱ የእጁ ስራዎች ነን። እግዚአብሔር ሰውን በአምሳሉ እንደፈጠረ ሰው ደግሞ ሰውን በአምሳሉ ሊፈጥር ይችላል። እያስተማረ፣ እያጠመቀ፣ በጨዋነት በስነ ስርዓት እያሳደገ። ስለዚህ ሰው ሰውን በአግባብ እንዲያሳድግ፣ ለሌላው ምሳሌ እንዲሆን፣ የራሱንም ሕይወት በአግባብ እንዲመራ አደራ አለበት። ስለዚህ ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናል። ለእያንዳንዱ እንደየአቅሙ ለአንዱ 5 መክሊት፣ ለአንዱም 2 መክሊት፣ ለአንዱም አንድ ሰጠና ወደ ሌላ ሀገር ሄደ ይላል። ይህን ሐረግ ተመልከቱት። ለእያንዳንዳቸው የተሰጣቸው እንደየአቅማቸው ነው። ለአንዱ አቅሙ ስንት ነበር የሚችለው? 5። ሁለተኛውስ 2፣ አንደኛውስ 1። እግዚአብሔር የሚጠይቀን ያላቅሜ ለምን አልሰራህም፣ ያላቅምሽ ለምን አልሰራሽም ብሎ አይደለም። መስራት የምትችለውን ለምን አልሰራህም፣ ማድረግ የምትችለውን ለምን አላደረግሽም፣ መሆን ስትችይ ለምን አልሆንሽም፣ መከናወን ስትችይ ለምን አልተከናወንሽም፣ መድረስ ስትችይ ለምን እዚህ አልደረስሽም ብሎ ነው የሚጠይቀው። ለእያንዳንዱ እንደየአቅሙ ነው የሰጠው። እግዚአብሔር የሰውን ተፈጥሮ ያውቃል። የእያንዳንዳችንን ታሪክም ያውቃል። የእያንዳንዳችንን ማንነትም ያውቃል። አቅማችንንም ያውቃል። እግዚአብሔር ያልዘራውን የሚያጭድ አምላክ አይደለም። እግዚአብሔር ያልበተነውን የሚሰበስብ አምላክ አይደለም። እግዚአብሔር ያለ ልክ በአንድ ሰው ላይ ሸክም የሚጭን አይደለም። የኔና የእናንተ ጌታ ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔ አሳርፋችኋለሁ ካለ በኋላ ምንድን ነው ያለው? ቀንበሬ ልዝብ ነው ነው ያለው። ቀንበር የለኝም አይደለም ያለው። ቀንበሬ ልዝብ ነው፣ የሚመች ነው። በሕግና በስርዓት እንድትሄዱ የሚያደርጋችሁ ቀንበሬ የሚጎዳ አይደለም፣ ሸክም የሚሆን አይደለም፣ ዕዳ የሚሆን አይደለም፣ የሚያሳርፍ ነው ነው የሚላቸው። ስለዚህ ለእያንዳንዳቸው እንደየአቅማቸው ሰጣቸው ነው የሚለው። ለሁላችን እንደሚያስፈልገን እንደየአቅማችን ጸጋውን የሚሰጥ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለአንዱ 5፣ ለአንዱ 2፣ ለአንዱ 1 ተሰጠው። ስለዚህ በሰጪው አሁን መድሎ የለም። ያለ አቅሙ የሰጠው ማንም የለም። ያለ ችሎታው የሰጠው ማንም የለም። ሊሰሩት የሚችሉትን ያክል ነው የተሰጣቸው። ስለዚህ ያ ተሰጠ ነው የሚለው። ከዚያ በኋላ ምን ሆነ? 5 መክሊት የተቀበለው ሂዶ ነገደበትና ሌላ 5 አተረፈ። እንዲሁም 2 የተቀበለውም ሌላ 2 አተረፈ። አንድ የተቀበለው ግን ሂዶ ምድርን ቆፈረና የጌታውን ገንዘብ ቀበረ ነው የሚለው። አሁን እዚህ ላይ መድኃኒታችን ሲያስተምር የሚለው ምንድነው? በሶስት ነው ስጦታው፣ በሶስት ደረጃ ነው የተቀመጠው። ግን በባህሪያቸው አገልጋዮቹ ሲከፈሉ በሁለት ነው የሚከፈሉት። ባለ ሁለቱና ባለ አምስቱ ተመሳሳይ የሆነ ጥረት ያሳዩ ናቸው። ባለ አንዱ ደግሞ ራሱን የቻለ ባህሪ ያለው ሰው ነው። ስለዚህ ባለ አምስቱ ምን አደረገ? ወዲያው ተነስቶ ስራ ጀመረ፣ መነገድ ጀመረ። በጣም በሚያስገርም ሁኔታ ሌላ 5 መክሊት ነበር የሰጠው፣ ሌላ 5 አተረፈና ምን አደረገ? 10 አደረገው። በጣም የሚደንቅ ነገር ነው። ይህ የኔና የእናንተ ጸጋ ምን ያክል ስራ ሊሰራ የሚችል ጸጋ እንደሆነ የሚያስተምር ነው። ምዕመናን እየሰማችሁ ነው? ከኔ ጋር ናችሁላችሁ? ይህንን ይመለከታል። እንደ በእውነት ለኔ ይሆናል ይህ ነገር የምትሉ ሰዎች እንዳታስቡ። ይሄ ስለ ቄሶች ወይ ስለ ጳጳሶች ወይ ስለ ሰባኪዎች የተነገረ ብቻ አይደለም። ይሄ ስለ እያንዳንዱ ክርስቲያን የተነገረ ነው። ስለ እያንዳንዳችን እዚህ ስላለነው ሁሉ የተነገረ ቃል ነው። ይሄ ቃል የተወሰነ ክፍልም ብቻ target ያደረገ መልእክት የላትም ወንጌል። ሁሉን የሚዳስስ መልእክት ነው ያላት ወንጌል። ስለዚህ ባለ አምስት አምስት አተረፈ ነው የሚለው። ባለ አምስት አምስት አተረፈ። እንዴት ያለ ሁለት ነገሮችን እናያለን እዚህ ላይ። አንደኛ አገልጋዩ በሁለት ታታሪ አገልጋይ ነበረ። የተሰጠውን ጸጋ አክብሮ የሚጠቀም ነበረ። ስለዚህ እኛ አምነን ከተሰማራን በተሰጠን ጸጋ እኛን የሚመስሉ ሌሎች ሰዎችን ማሳመን እንችላለን፣ ወደ ክርስቶስ ማቅረብ እንችላለን ማለት ነው።
የተሰጡንን ልጆቻችንን እግዚአብሔር እንዲመስሉ ማድረግ እንችላለን ማለት ነው። ነገር ግን እንደምታውቁት ስራ የሚጠይቅ ነገር ነው። በጣም ከባድ ስራ፣ በይበልጥ እዚህ ሀገር ላይ በጣም ስራ የሚጠይቅ ነው። በሃይማኖት ልጅን ማሳደግ በጣም ትንሽ ነገር አይደለም። በጣም ትንሽ ነገር አይደለም። ጓደኞችን በቅርብ በማዕድ የማንለያዩ ወንድሞች አሉን፣ እህቶች አሉን፣ ክርስቶስን የማያውቁ የሉንም? እህቶች፣ ወንድሞች፣ ጓደኞች እንደው ጨርሶ ቤተ እግዚአብሔር የሚባለውን ነገር ማየት የማይፈልጉ ወዳጆች የሉንም? በጣም የምንወዳቸው፣ ትርፍ ነገር የሚመስላቸው፣ ምንም ዋጋ ያለበት የማይመስላቸው እነዚህ ሰዎች አውቀው እንዳይመስላችሁ ተገቢውን መልእክት ስላላገኙ ነው። በትምህርት ስለተበደሉ ነው። ስለዚህ እንደዚህ አይነት ሰዎችን ክርስቶስን ወደ ማወቅ እርሱን ወደ ማክበር እንዲደርሱ ማስተማር መቻል አለብን ማለት ነው። ባለ አምስቱ አምስት አተረፈ፣ ባለ ሁለቱ ሁለት አተረፈ። ሁለቱም የተለየ ጸጋ ነው ያላቸው። የባለ ሁለቱ ሁለት ማትረፍ፣ የባለ አምስቱ አምስት ማትረፍ፣ ሁለቱም በእኩል ፍጥነትና በእኩል ትጋት እንዳገለገሉ ያሳያል። ስለዚህ እንደየአቅማቸው ነው የሰጠው። ባለ ሁለቱን ለምን 10 አላደረክም ብሎ አይደለም የጠየቀው። ባለ አምስቱንም ለምን 15 አላደረክም ብሎ አይደለም የጠየቀው። ባለ ሁለቱ አራት ማድረግ በቂና ከበቂ በላይ ነበር። ባለ አምስቱ ሌላ አምስት ማትረፍ ራሱን የቻለ ነገር ነበር። ሌላው ነገር እዚህ ላይ የምናየው ነገር ምን መሰላችሁ? ባለ ሁለቱ ሁለት ማትረፉ ከእግዚአብሔር የተሰጠን ስጦታ ኃይል ያለው ማዳን የሚችል እግዚአብሔር ለሰው የሰጠውን ያክል ሰው ደግሞ እንደዚሁ ያን የተሰጠውን ለሰው ከሰጠ ሳይከፈልበት ለሌላው ሰው ያ ስጦታ ሊደርስ እንደሚችል የሚያሳይ ነው። እግዚአብሔር በአገልጋዮቹ አድሮ ስጦታውን ሳይከፍል የሚያድል አምላክ ስለሆነ ምስጋና ለስሙ ይሁን። እግዚአብሔር ቸር አምላክ ነው። አንደኛው ግን ምን አለ? አይ አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ እንደሚለው ምን እንደሚመልስ በኋላ እናያለን። ፈራ። በኋላ ላይ እንደምናየው ይሄን ይዤ በወጣስ ሰዎች ቢሰርቁኝስ? ስለዚህ ይህንኑ ባጣስ ሰውየው ቢመጣስ ምን እሰጠዋለሁ? ቢያንስ ያለኝ ለያዝና ሲመጣ ይኸውልህ የሰጠኸኝ ብዬ እመልስለታለሁ ብሎ አሰበ። ግን ጌታ የሰጠው ማስቀመጫ እንዲሆን ሳይሆን መቀመጫ እንዲሆን ሳይሆን እንዲጠብቅ ሳይሆን እንዲያስቀምጥ ሳይሆን እንዲያተርፍበት ነው። ሁልጊዜ ጸጋ የተለያየ ነው። የኛ የሆነ ጸጋ የራሳችን ጸጋ ይኖራል። ለሌላው የምንተርፍበት ደግሞ ጸጋ አለ። ይህ ጸጋ የምናተርፍበት ጸጋ ነው። ስለዚህ በሚያተርፉበትን ጸጋ ማስቀመጥ ዋጋ አያሰጥም፣ ሰነፍ ያሰኛል እንጂ ስራ እንዳልሰሩ ያስቆጥራል እንጂ። ስለዚህ በዚያ ሁኔታ ይህ ችግር ተፈጠረ ነው የሚለው። ከዚያ በኋላስ ምን ይላል? ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው ማለት ክርስቶስ ሁለተኛ መምጣቱን የሚያሳይ ነው። ባለ አምስቱን መጀመሪያ ባጭር ባጭሩ ላሳያችሁ። ባለ አምስቱ በተለያየ ደረጃ ልንተረጉመው እንችላለን። ባለ አምስቱ ለምሳሌ በእኛ አባቶች ባለ አምስት የተባለውን ይላሉ በልዩ ልዩ ደረጃ ክርስቲያን የሚያገለግል ከልጅነቱ ጀምሮ ለምሳሌ በዲቁናም በቅስናም በጵጵስናም ሲያገለግል የሚኖር፣ ባለ ሁለቱ በቅስና በዲቁና ሲያገለግል የሚኖር፣ ባለ አንዱ በዲቁና ሲያገለግል የሚኖር ወይም ህዝባዊ ብለው የተረጎሙበት ክፍል አለ። በሌላ መንገድ ደግሞ ባለ አምስቱ ፍጹም ሀብታም፣ ባለ ሁለቱ መካከለኛ ሀብታም፣ ባለ አንዱ ደግሞ እንደ አቅሙ ያለው ነው ብለው እንትን ይላሉ። ይህም በስጦታ በእርዳታ ሰዎችን በመርዳት ተርጉመውት ነው። በአንጻሩ ግን ይህ ነገር ከዚህ ያለፈም ነገር አለው። ጳጳስም ሆኖ ባለ አንድ አለ፣ ቄስም ሆኖ ባለ አንድ አለ፣ ዲያቆንም ሆኖ ባለ አምስት አለ፣ ምዕመንም ሆኖ ባለ አምስት አለ፣ ጳጳስም ሆኖ ባለ አምስት አለ። ከሁሉም ከጳጳሳት ባለ አምስት አለ፣ ከካህናት ባለ አምስት አለ፣ ከምዕመናን ባለ አምስት አለ። ከካህናት ባለ ሁለት አለ፣ ከጳጳሳትም ባለ ሁለት አለ፣ ከምዕመናንም ባለ ሁለት አለ።
ከጳጳሳትም ባለ አንድ አለ፣ ከካህናትም ባለ አንድ አለ፣ ከምዕመናንም ባለ አንድ አለ። ማዕረግ ወደ እግዚአብሔር መንግሥት አያስገባም። ታውቃላችሁ፣ ማገልገያ መሳሪያ ነው። በሚገባ ከተላላኩበት ከምንም በላይ ክብር ያሰጣል። በሚገባ ካልተሰራበት ያን ያክል ዕዳ አለበት። የእረኞች አለቃ ሲመጣ መጀመሪያ የሚቆጣ እረኞቹን ነው። ስለዚህ በዚህ ክፍል ውስጥ የምናየው ዋናው ነገር ምንድነው? ባለ አምስት ሁላችንም ይመለከታል። እዚህ ያለነው አብዛኞቻችን የቤተሰብ ኃላፊዎች ነን። እዚህ ያለነው አብዛኞቻችን ሰርተን የምናድር ሰዎች ነን። እዚህ ያለነው አብዛኞቻችን በልዩ ልዩ ግብ ግብ ውስጥ የምንኖር ሰዎች ነን። የራሳችንን ሕይወት ከማዳን ጀምሮ ለቤተሰባችን ከመጸለይን ጨምሮ እህት ወንድሞቻችን በሃይማኖት ለማሳደግ ለመጥቀም በመድከም በእግዚአብሔር ቤት አማካይነት ወንጌል ለዓለም እንዲዳረስ በመድከም የምንወጣ የምንወርድ ብንኖር በጸጋችን፣ በተሰጧችን፣ በሀብታችን፣ በእውቀታችን፣ በገንዘባችን፣ በልዩ ልዩ መንገድ እግዚአብሔር በሰጠን ጸጋ ብናገለግል ባለ አምስት እንሆናለን። ስለዚህ እግዚአብሔር እያንዳንዱን ሀብት እንድናተርፍበት ነው የተሰጠን። ኢንጂነር የሆነው ሰው እንጀራ እንዲበላበት ብቻ አይደለም ኢንጂነር የሆነው። Computer science ያጠናው ሰው በቃ የዕለት እንጀራ ብቻ እንዲያገኝ ብቻ አይደለም computer science engineering የተመረቀው። ቢዝነስ ያላቸው ነጋዴዎች ገንዘብ እንዲያካብቱ ብቻ አይደለም ያን ቢዝነስ የመምራት ጸጋ የተሰጣቸው። እያንዳንዳቸው እነዚህ ሁሉ ባላቸው ጸጋ የእግዚአብሔር መንግስት ለሰዎች እንዲዳረስ የጠፉት እንዲገኙ ስራ መስራት አለባቸው። ከቤተሰባቸው ጀምሮ በገንዘባቸው ሊሆን ይችላል፣ በእውቀታቸው ሊሆን ይችላል። ልዩ ልዩ ዕደ ጥበብ ያለው ሰው አለ። ልዩ ልዩ የመምከር ስጦታ ያለው ሰው አለ። ልዩ ልዩ ሀብት ያለው ሰው አለ። አንዳንድ ጊዜ ቄስ ካልሆነ ወይም ዲያቆን ካልሆነ ወይም ደግሞ ሰበካ ጉባኤ ካልሆነ ወይም board member ካልሆነ ቤተ እግዚአብሔር የሚገለገል አይመስለውም። አንዳንድ ሰው እነሱ እንደፈለጉ አድርጉት ብሎ መጥቶ ብሎ ደርሶ የሚሄድ ሰው አለ። ያ ሰው መክሊቱ እንደቀበረ ሰው ነው። የቤተ ክርስቲያን ነገር ያገባናል። ለእግዚአብሔር መንግስት መስፋፋት፣ ለወንጌል መጠናከር፣ ለቤተ እግዚአብሔር መታነጽ፣ ለድሃዎች መጎብኘት ሁላችን ባለን ሀብት ባለን ዓለማዊ እውቀት መድከም አለብን፣ መስራት አለብን። 5 2 3 የሚሉት የቁጥር ልዩነቶች ብቻ አይደሉም፣ የሀብት ልዩነቶችም ናቸው። የተሰጡ ልዩነቶችም ናቸው። መካሪዎች ሁሉም መካሪዎች አይደሉም። ሁሉም እረኞች አይደሉም። ሁሉም ካህናት አይደሉም። ሁሉም ዲያቆናት አይደሉም። ሁሉም ማስተባበር የሚችሉ አይደሉም። እያንዳንዱ የተለያየ ሀብት ነው ያለው። በያለን ሀብታችን እንደየአቅማችን፣ እንደየተሰጧችን፣ እንደየእውቀታችን፣ እንደየትምህርታችን የተማርነውን ትምህርት ለበጎ ነገር ማዋል መቻል አለብን። ሁል ጊዜ በምሳሌነት የሚጠቀሱ ጥቂት ክርስቲያኖች አሉ፣ ብዙ መከራ የሚበዛባቸው፣ እነሱም ግብፃውያን ናቸው። በጣም በጣም እንደ በዓለም ከታረዱት ክርስቲያኖች በዓለም ጠቅላላ በማያምኑ ሰዎች በሰይፍ የተመቱ ክርስቲያኖች በአንድ በኩል፣ ግብጽ ላይ የሞቱት በአንድ በኩል ቢደረጉ በግብጽ የሞቱት ይበዛሉ ይባላል። እልፍ አይላፍ የሆኑ ግብፃውያን በሰይፍ ተመተው አልቀዋል። በጣም ብዙዎች። ነገር ግን ታውቃላችሁ የግብጽ ቤተክርስቲያን አባል የሆነ ክርስቲያን የሆነ አንድ ወጣት ኢንጂነር ቢሆን ኢንጂነር ብቻ አይደለም፣ ወይም ለዕለት እንጀራ ብቻ አይደለም ያሙያው፣ ለቤተክርስቲያንም ኢንጂነር ነው ያሰው። ካስፈለገ ዲያቆን ሆኖ ያገለግላል። ሌላም medical doctor ቢሆን medical doctor ብቻ አይደለም፣ የእግዚአብሔርን ቃልም ተረድቶ ሌላውን በመንፈስም ጭምር የሚጠግን ነው፣ ስጋን ብቻ አይደለም። ለቤተክርስቲያን በሚያስፈልገው ነገር ሁሉ የሚረዳ ሰው ነው። ነጋዴው ሰው በጣም ከበርቴዎቹ በግብጽ ሀገር የመጀመሪያዎቹ ሀብታሞች ክርስቲያኖቹ ናቸው። ትልቆቹ ሀብታሞች በቁጥር ጥቂቶች፣ ነገር ግን በጣም successful የሆነ life የሚመሩ እነሱ ናቸው። ለምንድን ነው? ኃላፊነት የሚሰማቸው ሌትና ቀን የሚሰሩ ልጆቻቸውን በአግባብ የሚያሳድጉ ናቸው።
ግብፃውያን እዚህ ሀገር ስታዩ፣ በነገራችን ላይ በግብፅ ቤተክርስቲያን መነኩሴ የሆነ ሰው ከገዳም ወጥቶ ከተማ አይገባም። በመላው አሜሪካ፣ በመላው አውሮፓ የምታዩቸው የግብፅ ቤተክርስቲያን የሚመሩት በሙሉ ቀሳውስት ናቸው። በጣም ነውር ነው መነኩሴ ሆኖ ከተማ መሄድ፣ በጣም ነውር ነው። ጳጳስ ሆኖ ብቻ ነው የሚመጣው አንድ አባት ከመነኮሳት መካከል። በተረፈ የሚያስተዳድሩት በሙሉ ካህናቱ ናቸው። ለምን መሰላችሁ የተደረገበት ምክንያት? አንደኛ ካህናቱ ቤተሰብ አላቸው፣ ስለ ቤተሰብ ያውቃሉ። ህዝቡ ያለበትን ሸክም ይረዳሉ። ልጅ ማሳደግ ምንድነው፣ ቤተሰብ መምራት ምንድነው ያውቃሉ። ከዚያ በላይ ያ ብቻ አይደለም፣ ቤተሰብ መምራት መቻል ቤተክርስቲያንን መምራት የመቻል ምልክት ነው በቅዱስ ጳውሎስ ትምህርት መሰረት። ስለዚህ በአግባብ ቤተክርስቲያን ለመምራት ብለው ያን አድርገዋል። እነዚያ ካህናት በአንድ ቤተክርስቲያን የሚኖራቸው አንድ ካህን ነው። እንደኛ 5 6 7 8 ካህን አይደለም። እኛ ሀገር ኢትዮጵያ ታውቃላችሁ እስከ 500 ሰራተኛ አንድ ቤተክርስቲያን አለ። አንድ አጥቢያ ቤተክርስቲያን እኮ ነው። 120 በደንብ ነው ያለው። 120 ምናልባት 500 ግድፈት 120 በዋናነት የማውቀው አንድ ቤተክርስቲያን ማለት ነው። አንድ አጥቢያ ቤተክርስቲያን። በእርግጥ በታሪክ 300 መሪጌቶች ብቻ አንድ ደብር የተቀጠሩበት ጊዜ ነበረ። አስታውሳላችሁ? 300 በአፄ ምኒልክ ዘመን 300 መሪጌቶች ለመናገሻ ቅድስት ማርያም ተቀጥረው ነበር። ግን ያን ጊዜ እንኳን 312 ሰባኪም አልነበረንም። 12 ሰባኪም አልነበረም። ስለዚህ አሁን ያ ነው የዘራነው ነው እያጨድን ያለ ነው ዛሬ። ህዝቡ የሚፈርሰው፣ ህዝቡ የሚናደው፣ ህዝቡ በቆመበት መጽናት ያልቻለው፣ ይህን አስተማሪዎች የተባሉት እንኳን አንዱ የሚናገረው አንዱ የሚያፈርስ የሆኑት ያ ስለሆነ ነው። በሚገባ በጸጋው እያንዳንዱ ስላልሰራ ነው። ስለዚህ ምንድነው የሆነው? እነዚያ ሰዎች በዚያ ነው የሚያገለግሉት። ከኛ የሚጠበቀው ያ ነው። እዚህ ውስጥ ያላችሁ እናቶችም አባቶችም ወንድሞችም የተለያየ ሀብት አላችሁ። ለዕለት እንጀራ በምትሰሩበት በዚያ ጸጋችሁ፣ በተማራችሁት፣ በምታውቁት ወንጌላዊ ሆናችሁ ስበኩ አይደለም የቤተክርስቲያን ጥሪ። ቤታችሁን ትታችሁ የሆነ ሀገር ደርሳችሁ ነው አውስትራሊያ ሄዳችሁ ስበኩ ወይም አፍሪካ ሄዱ አይደለም። ባላችሁ ጸጋ ባላችሁ ተሰጥኦ ቤተክርስቲያንን ማገዝ አለባችሁ። እኔ ምን ላድርግ ማለት መቻል አለባችሁ። ስለዚህ ሁላችንም በእንደዚህ ያለ መንገድ ቤተክርስቲያን የምናገለግል ከሆነ ቤተክርስቲያን ምን ትሆናለች? ትበረታለች። ቤተክርስቲያን ደግሞ እንደ ስጋዊ ተቋም ዝም ብላ አንድ ቦታ ተሰብስባ ብር የምታተርፍ አይደለችም። ቤተክርስቲያን እዚህ ቤተክርስቲያን በቂ ነገር ካለን የተረፈውን መላክ መቻል አለብን። እዚህ ቤተክርስቲያን የማንጠቀምበት ነገር ካለ ያ የተረፈው ለተቸገሩት መላክ መቻል አለበት። እዚህ ብዙ ካህን ካለ አንደኛው ካህን ወጥቶ ሌሎቹን ማገልገል መቻል አለበት። ያ ነው አገልግሎት ማለት። በእንደዚህ አይነት አገልግሎት በጣም የሚጠቀሙ አሉ እዚህ ሀገር ታውቃላችሁ። ሎስ አንጀለስ ድንግል ማርያም ለዚህ ምሳሌ ናት። አባ ወልደ ትንሳኤ አያልነህን ታውቋቸዋላችሁ። አባ ሎስ አንጀለስ ድንግል ማርያም ነው ለስሙ መደባቸው። ግን የትም ክፍለ ዓለም አፍሪካ ችግር ካለ ሳውዝ አፍሪካም ይሁን ዩጋንዳም ይሁን አውስትራሊያም ይሁን የትም የትም ክፍለ ዓለም ችግር ካለ አውሮፓም ይሁን ዩናይትድ ስቴትስ በተለያዩ ስቴቶች ካናዳም ይሁን ችግር ባለበት ቦታ ልክ እንደ እሳት አደጋ የሚጠራው ማነው? አባ ወልደ ትንሳኤ። ቤተክርስቲያኒቱ ጥለውን ለምን ሄዱ ብላ አትቀየምም። ለምን አይጎልብኝም ብላ አይደለም። ከሁለት ከሶስት አራት ሰው ሆነን ስናገልግል የበለጠ ያምራል አይደለም? ዛሬ እኮ አንድ ሁለት ሰዎች ሲጎሉ እንዴት ነው እኛ የሆን ነው? ግን በቂ ነው። ይሄ በቂ ነው። በእውነትና በመንፈስ ከሆነ ቁጥሩ አይደለም እግዚአብሔርን የሚያስደስተው፣ በፍቅርና በእውነት መቅረቡ ብቻ ነው። ስለዚህ አሁን እነዚህ ሰዎች መክሊታቸውን እያካፈሉ ነው፣ እያተረፉበት ነው። መክሊታቸው ሰባኪ ወንጌሉ አባ ወልደ ትንሳኤ ነው። ስለዚህ በዓለም ሁሉ እየዞረ እንዲያስተምር በማድረግ ድንግል ማርያም ምን ሆናለች ማለት ነው? በእግዚአብሔር ፊት አንቺ መልካም አገልጋይ የምትባል ሆናለች ማለት ነው። እንደዚህ ያለ ነገር ልናደርግ እንችላለን። የተለያዩ ተልእኮዎች ሲከናወኑ በዚያ ላይ በምንችለው ነገር ብዙ ነገር ማድረግ እንችላለን። ብዙ ነገር መስራት ይቻላል። ሰባክያንን ማዝመት ይቻላል። በይበልጥ በሀገራችን እኔ የምሰማው በጣም ብዙ የሚያሳዝን ነገር ነው።
ብዙ መምህራን ነው የሚያስፈልጉት። ብዙ የተዘጉ አብያተ ክርስቲያናት አሉ። በእንደዚህ ያለ ስራ ለመስራት የምንችለው ይህ ቤተክርስቲያን ሲጠነክር ነው። እኛ ጋር ምን አለ መሰላችሁ? ሁሉም የኔ ነው የሚለው፣ በቃ ቁሪት እዚህ ጋርም እንዲህ ብናደርግ በሆነ group group ሆኖ የሆነ ወይ በማህበር ሆኖ ወይ በሆነ ነገር ሆኖ እንዲህ ብናደርግ ነው የሚለው። ያ ሁሉ ተሰባስቦ መጀመሪያ አጥቢያ ጠንካራ አጥቢያ ቤተክርስቲያን ያስፈልጋል። ያ አጥቢያ ቤተክርስቲያን ደግሞ በስነ ስርዓት በቅዱስ መጽሐፍ የሚመራ ሆኖ ሌሎችን የሚያይ መሆን አለበት። ቢቻል ከአጥቢያ ቤተክርስቲያኖች ራሱ እንደ ማህበር ሆኖ ሌሎችን አስተባብሮ በአንድ ላይ በርከት ያለ ነገር ማድረግ። ያም ባይሆን እዚህ ሀገር ላይ አንድ ጠንካራ አጥቢያ ቤተክርስቲያን ስንት ገዳማትን ማስተዳደር ይችላል። ይህን ታውቃላችሁ። እኛ እንኳ እግዚአብሔር ቢፈቅድ ብንደራጅና የተሻለ ደረጃ ላይ ስንደርስ በእውነት ብዙ ገዳማትን ማስተዳደር በገንዘብ እንችላለን። መምህር አላቸው፣ ካህን አላቸው፣ ቀዳሽ አላቸው። የሚያስፈልጋቸውን እርዳታ ብቻ መርዳት ነው። ቋሚ የሆነ ለአንዱ አንዱ የሆነ ነገር ማድረግ በማድረግ ብዙ ስራ መስራት ይቻላል። ሰባኪ ያለ ምሳሌ ሞልቷል። ብዙ አገልጋይ የተሻሉትን ደህና የሰለጠኑትን አይዟችሁ ቢባሉ እየዞሩ ማስተማር የሚችሉ ልጆች አሉ። ያም ማድረግ ይቻላል። ይህ ነው ገንዘብ ማትረፍ ማለት። መክሊቱ ወንጌል ነው የተሰጠን። በዚህ ወንጌል ሰዎችን ማትረፍ መቻል አለብን። የሚሰልሙትን ከክርስቶስ ፍቅር እንዳይለዩ መጠበቅ አለብን። የሚክዱትን በሃይማኖት እንዲጸኑ ማስተማር መቻል አለብን። ከኛ ጋር ያሉትን በሃይማኖት መጽናት አለብን። ይህን ሁሉ በማድረግ የሁላችን አስተዋጽኦ አለበት። ከማንከፍለው አስራት ጀምሮ ማለት ነው። ያ የእግዚአብሔር መንግስት ማስፋፊያ ነው። ይሄ በእውነት በጣም ዕዳ እንደሆነ ልናስብ ይገባል። ሁላችንም ከምናገኘው ከ10 አንድ የእግዚአብሔር ነው። ያን ቤተክርስቲያን አባላት ካደረጉ በጭራሽ አይለመኑም ምዕመናን። በዚያ ደክመው ባገኙት ገንዘብ ቤተክርስቲያን የሚያስፈልገው አገልግሎት እንዲከናወን ታደርጋለች ማለት ነው። እኛ ግን አስራታችንን አናወጣም። ለመንግስት ታክስ ካልከፈልን እንደውም አካላችን ያልቃል አይደለም? ምን ይሆን ይሆን፣ እያዝ ይሆን፣ ታሰር ይሆን፣ ምን ይሆን ይሆን፣ እንደ ሰውየው አስተካክሎ ሞልቶት ይሆን እያልን አይደል? ከ IRS phone call ያገኘ ሰው እንዴት ነው የሚደነግጠው? አቤት አቤት! እግዚአብሔርም እንደሱ ነው phone call የምናገኘው። ስለዚህ ይህ ሁሉ የኛ ጸጋ ነው፣ የኛ ሀብት ነው። እውነት ለመናገር ታውቃላችሁ ብዙ ሰዎች አሉ ቤተክርስቲያን ውስጥ በሚገባ ጸጋቸው እንደ ባለ አምስቱ እንደ ባለ ሁለቱ እድሜያቸውን፣ ጉልበታቸውን፣ ጊዜያቸውን፣ ሀብታቸውን የሚሰዉ የእነዚያ ሰዎች አገልግሎት ቤተክርስቲያንን አቁሞ ያንቀሳቅሳል። ብዙ ሰው ይጠቀማል። የቤተክርስቲያን በር ይከፈታል፣ አገልግሎት ይከናወናል። ያ ነው ማትረፍ ማለት። ስለዚህ ባለ ሁለትም ብንሆን ባለን ከአቅምህ በላይ ካልሰጠህ፣ የሌለህን ካላደረክ፣ በማታውቀው ካላገለገልክ ካላገለገልሽ ብሎ እግዚአብሔር አይፈርድብንም። ባለን እንድንሰራ ነው እግዚአብሔር የሚያዘው። ስለዚህ በቅዱስ ወንጌል የተጻፈው ባለ ሁለትና ባለ አምስት ላይ የተገለጹት ናቸው እና ባለ ሀብቱ መጣና የተሳሰባቸው ጀመር ነው የሚለው። ከብዙ ዘመን በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለው። ምስጋናና ክብር ለእግዚአብሔር ይሁን። እንዴት ደስ የሚል የታደለ ሰው ነው። እርግጠኛ ነኝ በምን አይነት ደስታ እንደቀረበ ልንገምት እንችላለን። ከእንዴት ያለ ፊት ጋር እንደቀረበ ልናስብ እንችላለን። እንዴት ልበ ሙሉ እንደነበረ ልናስብ እንችላለን። ገንዘቡን ሲቀበል አካሉ እያለቀ ተቀብሎ ከሆነ አሁን ግን ደክሞ ካገኘ በኋላ በጌታው ፊት በእንዴት ያለ ሞገስ እንደቀረበ እናውቃለን። አንዳንድ ጊዜ ልንገራችሁ፣ ከእግዚአብሔር ጸጋ ከማግኘታችን በፊት ሕሊናችን ይመሰክርልናል። ልቦናችን የውስጥ እረፍት ይሰማናል። የእግዚአብሔር መሆናችን ይታወቀናል። እንደ ፈቃዱ መኖራችን ይሰማናል። ሕይወታችን በራሱ ይመሰክርልናል። ይዞ ቀረበ። ጌታው ምንድን ነው ያለው? ልቡ የመሰከረለትን ጌታ በቃል ገለጠለት። እንዲህ ብሎ መለሰለት። ጌታውም መልካም መልካም አንተ በጎ ታማኝ ባሪያ። እስኪ አብረን እንበለው። እኔ ልመልስላችሁ እንደገና። መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ላይ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ምስጋናና ክብር ለእግዚአብሔር ይሁን። በጣም የሚገርም ነገር ነው። ምን አለው? መልካም አደረግክ አለው። በጣም ጥሩ ሰራህ አለው። መልካም ማለት ያ ነው። ጥሩ ሰራህ፣ በጎ አደረግክ፣ ጥሩ አደረግክ አለው። ይህ ሰው ሆነው ኑረው፣ ሰው ሆነው አገልግለው፣ እንደ ሰው አስበው፣ እንደ ሰው ሰርተው፣ እንደ ክርስቲያን አስበው፣ እንደ ክርስቲያን ተናግረው፣ እንደ ክርስቲያን ልጆችን አሳድገው፣ እንደ ክርስቲያን ቤተክርስቲያንን አገልግለው፣ እንደ ክርስቲያን ለሰዎች አስበው ኑረው በእግዚአብሔር ፊት ለፍርድ የሚቀርቡ ቅዱሳንን የሚወክል ቃል ነው። ቅዱሳን የሚያገኙትን ዋጋ የሚወክል ቃል ነው። መልካም አደረጋችሁ ወዳጆች ነው የሚባሉት ቅዱሳን። ስለዚህ መልካም አደረክ አለው። መልካም አደረክ፣ መልካም አንተ በጎ በጥቂቱ ታምነሃል፣ በብዙ ላይ እሾምሃለሁ። ይህ ሰው እኮ ባለ አምስት ነው። በስጦታው መሰረት ብዙ ያገኘው ማን ነበር? ብዙ ያገኘው ማን ነው? ትልቁ ስጦታ ስንት ነበር? ሁለተኛው ተራ ቁጥር ስጦታ ስንት ነበር? ማን ነው? ስንት ነበር? ሁለት። ስለዚህ አሁን ትልቁ ስጦታ የትኛው ነው? አምስት አይደል? ግን ጌታው ምን አለው? በጥቂቱ ታምነሃል አለው። ምን ማለት ነው? የተሰጠው ስጦታ ጌታው ካለው ሀብትና ያ ሰው ወደፊት ሊያገኘው ከሚገባው ክብር አንጻር ሲታይ በጣም ትንሽ ነው። ምድር ላይ እኛ የምናገለግልበት አገልግሎትና የተሰጠን ጸጋ በጣም ትንሽ ነው። በድካም የተሞላ ብዙ ነገርም ያለበት ነው። በጌታ ፊት የምናገኘው ክብር ግን የተለየ ነው። በጥቂቱ ስለታመንክ በብዙ ላይ እሾምሃለሁ አለው። በጥቂቱ ስለታመንክ በብዙ ላይ እሾምሃለሁ አለው። አሁን ጌታችን የሾመን በጥቂቱ ላይ ነው። ጥቂቱ ምንድን ነው? እድሜያችንም ጥቂት ነው። አሁን 70፣ 80፣ 60፣ 90፣ ከዚያስ ወደ ታች 50ም አለና 40ም እዚያ በታችም መንገድ ላይ የሚቀርም አለ። ስለዚህ የተለያየ እድሜ ነው ያለን። በዚህ በጥቂቱ እድሜ ላይ ነው ለአገልግሎት የተሾምነው። ጌታ ግን በዘላለም ሕይወት ላይ ይሾመናል። ምስጋናና ክብር ለስሙ ይሁን። በዘላለም ክብር ላይ ይሾመናል። እርሱን መስለን እንድንኖር ይሾመናል። በዚህ በሚያልፈው በጥቂቱ እድሜያችን አመስጋኞች ከሆን በዘመናችን ሁሉ አመስጋኞች እንሆናለን። እግዚአብሔር ለዚህ ነው የጠራን። እግዚአብሔር ለዚህ ነው የጠራን። ሌላው ዛሬ የምናገለግለው በጣም በጥቂቱ ነው። የኛ ገንዘብ ምን ዋጋ አለው? የሚጠፋ ነው። ሌባ የሚወስደው ነው። ብል የሚያበላሸው ነው ልብሳችንም። ለተራቡት የምናበላው እንጀራ ምን ዋጋ አለው? ብናስቀምጠው አንድ ቦታ ተበላሽቶ የሚያድር ነው። በዚህ በሚያልፈው እንጀራ፣ በሚያልፈው ጉልበት፣ በሚደክመው ጉልበት፣ በሚዘጋው አንደበት፣ በሚጠፋው ጊዜ፣ በሚለወጠው ወቅት ያገለገሉ ሰዎች የማይደክም አቅም፣ የማያስርብ የሕይወት እንጀራ ከጌታቸው ዘንድ ይጠብቃቸዋል። በጥቂቱ ታምነሃልና ወደ ጌታህ ደስታ ግባ አለው። ና ወደ ጌታህ ደስታ ግባ፣ ና ባእ ውስተ ፍሥሓሁ ለእግዚእከ፣ ወደ ጌታህ ደስታ ና ግባ አለው። ሽልማቱ ምንድነው ያልን እንደሆነ የጌታ ደስታ ነው። እኔ የምላችሁ ገንዘብ የማይገዛው፣ ሀብት በሀብት የማንገዛው፣ በእውቀት የማናገኘው ነገር ቢኖር ከእግዚአብሔር የሆነውን የደስታና የሐሰት ኑሮ ነው። እግዚአብሔር ለሰው ልጆች ያዘጋጀው የክብር መንግስት የደስታ መንግስት ነው። ሐዘን፣ እንባ፣ መከራ፣ ልቅሶ ካለበት ከዚህ ምድር እንባ፣ ሐዘን፣ ልቅሶ ወደ ሌለባት ወደ እርሱ መንግስት ያዛውረናል። አሁን በእኛ ላይ የሚታየው ሐዘን በእኛ ላይ ስልጣን እንዳይኖረው ያደርጋል ማለት ነው። ና ወደ ጌታ ደስታ ግባ አለው። ና ወደ ጌታ ደስታ ግባ። ከዚህ በኋላ ጌታውም ሁለተኛው ሁለት መክሊት የተቀበለውም ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆም ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ አለው። እዚህ ላይ ይህን ነገር አስቡ። ባለ አምስቱና ባለ ሁለቱ የተለያየ ጸጋ ነው ያገኙት ወይስ አንድ አይነት ጸጋ ነው ያገኙት? ሽልማቱ ይለያያል? አይለያይም። አይለያይም።
ሁለቱም መልካም ባሪያ ተባሉ። ገብርኄር ማለት ነው። መልካም ባሪያ ማለት መልካም አገልጋይ ማለት ገብርኄር ተባሉ። ከዛ በኋላ ደግሞ ና ወደ ጌታ ደስታ ትገባ ተባሉ። ሽልማቱ ያ ነው። ባለ ሁለቱ ለምን እኩል ከባለ አምስቱ ጋር አገኘ ይህን ሽልማት ያልን እንደሆነ የተሰጠው በአቅሙ ነውና በአቅሙ ስለሰራ ነው። በተሰጥኦ ስለሰራ ነው። እዚህ ያለነው አቅም የለኝም፣ ምንም ጸጋ የለኝም የምንል ሰዎች ካለን ክርስቲያን አይደለሁም ማለታችን ነው። ይህ ልናውቅ ይገባል። ባለን ግን የምናገለግል ከሆነ እግዚአብሔር ባለን ስላገለገልነው ስጦታ እኩል እንደ ባለ አምስቶቹ ይሰጠናል ማለት ነው። ምክንያቱም አምስትና ሁለት አንድ አቅምን እንጂ የሚያሳየው የጸጋ ልዩነትን አይደለም የሚያሳየው። አቅምን ነው የሚያሳየው። የተሰጪውን አቅም ነው የሚያሳየው። የተቀባዩን አቅም ነው የሚያሳየው። ሁላችን ተመሳሳይ አቅም የለንም። ስለዚህ ጸጋውን እንደየአቅማችን ነው የሚሰጠን። እንደምታውቁት እኛ እንኳ ራሳችን እንዴ ነገሩን ሁሉ የምናስቀምጠው በመጠን ነው አይደለም እንዴ? 7 ሌትር ውሃ በማይዝ ነገር ውስጥ 7 ሌትር ውሃ ለመሙላት እንሞክራለን፣ ውሃ ይፈሳል። እኛ የማናደርግ ከሆነ እግዚአብሔርስ እንዴት ያላግባቡ ስራ ይሰራል? አይሰራም። ስለዚህ እንደ ሀብታችን ነው የተሰጠን። በተሰጠን ሀብትና ጸጋ ማገልገል መቻል አለብን። ያ ማለት ነው። ሌላው ና ወደ ጌታ ደስታ ግባ ተባለ። የመጨረሻውን ሰው ነው። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ፣ ንግግሩን ስሙ ከመጀመሪያውና ያሁኑን አነጻጽሮ፣ ጌታ ሆይ ካልዘራህበት የምታጭድ መሆንህን አውቃለሁ፣ ፈራሁ፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ። ይህ ሰው መጀመሪያ ሕሊናን አዳምጡት። ምንድን ነው የሚለው? ፈራሁ ይላል። በጣም ጨካኝ ሰው እንደሆንክ አውቃለሁ። እኔ ይህን ገንዘብ ይዤ አተርፋለሁ ስል ጠላት መጥቶ ቢነጥቀኝ፣ ሽፍታ ቢቀማኝ ምን ይዤ እቀርባለሁ ብዬ ቀብሬው ነው የኖርኩት፣ ይኸውልህ ገንዘብህ ብሎ ሰጠው። በጣም ይሄ የብዙ ክርስቲያኖች ሕይወት እንደሆነ ታውቃላችሁ። እኔ አያገባኝም፣ ያለኝን ነገር ብቻ ዝም ብዬ እኔ ስለ ራሴ እንጂ ስለሌላው ምን አገባኝ? አረ የራሱ ጉዳይ እንዲህ እንዲህ እኮ የሆነ፣ አረ የራሱ ጉዳይ እንዲህ እኮ ሆነ፣ አረ የራሷ ጉዳይ፣ አረ እንደዚህ ሆነ፣ ታዲያ ምን ላድርግ እኔ እንዴ ብለው የሚኖሩ ሰዎች አሉ። እነዚህ ሰዎች ወደ እግዚአብሔር ፊት ሲቀርቡ እየፈሩ ነው የሚቀርቡት። እያወቁ፣ እየሰሙ፣ እየተነገራቸው ነፍስ እንደጠፋ እያወቁ የድርሻቸውን ሳይወጡ ካለፉ። ሌላ ደግሞ አንድ ነገር ልንገራችሁ። እኔ በዚህ ሰሞን ሁልጊዜ የሚታገለኝ ሕሊና አለ። በተደጋጋሚ ተናግሬያለሁ። በእኛ ከተማ ለምን ይሄን የሚያቀናጅ ሰው እንደሌለ እስካሁን አላውቅም። በሀገራችን የሚራቡ ሰዎች አሉ። ወደ ሞት አፋፍ የሚሄዱ ሰዎች አሉ። እዚህ ያለው ሰው ዳቦ ተርፎት እንጀራ ተርፎት ትራሽ እየጣለ እኛም ድሃዎች የምናስብበት አንድ መሰባሰቢያ ነገር አለመዘጋጀቱ በሲያትል ከተማ እኔ በጣም ይገርመኛል። እኛ ብናደርገው ምናልባት ብዙሃኑን ለመወከል እንቸገር ይሆናል ብዬ ነው በእውነት እንጂ የማናደርግበት ምንም ምክንያት የለም። ነገር ግን አንድ የሆነ እንደ community service provide የሚያደርግ ወይም ደግሞ የሆነ አካል ጥሪ ቢያደርግ ሁሉም ሊወክል ስለሚችል እነ ገሌ ናቸው የጠሩት፣ እነ መቼም አለመታደል ነው ተከፋፍለናል። ዓላማ ሳይሆን የሚታየው ዛሬ ከየትኛው ነው ተብሎ ነው የሚታሰበው እና ያ እንዳይሆን አንድ ነገር ተደርጎ ለድሃዎቹ ምንችለው ማድረግ ነበረብን። እየተደረገ አይደለም ያለው። ዓለም እየተረባረበ እኛ ኢትዮጵያውያኑ አካላችን እዚያ እየፈረሰ ዝም ብሎ ማየት በጣም ያሳዝናል። በጣም ነው የሚያሳዝነው። ስለዚህ የምናውቀውንና የሚሰማን ነገር ማድረግ መቻል አለብን። ይህ ሰው ምንድን ነው ያደረገው? ደብቆ አስቀመጠው። ይህ የሰነፍ አርቆ አስተዋይ ነው። ገንዘቡን ይዞ ሲሄድ ሲያተርፍ ነው እንጂ የሚያየው ሲከስር እንጂ ሲያተርፍ አይደለም፣ ሲቀማ ነው የሚያየው። እንደምታውቁት በሽታ ይባላል። እንደዚህ ደካማ ሀሳብ የሚያስቡ ሰዎች negative thinker ይሄ በጣም እንደ በሽታ ነው እዚህ ሀገር treat የሚደረገው። Negative thinking እንደ ትልቅ ደዌ ነው የሚታየው። በአንጻሩ ደግሞ አዎንታዊ የማሰብ ችሎታ እንደ ትምህርት ነው የሚሰጡት እዚህ ሀገር። በይበልጥ እንደኛ ሀገር ካለ ሀገር ለመጣ ሰው፣ ከኬንያ ለመጣ፣ ከአፍሪካ ለመጣ፣ ወይም ደግሞ እንዲህ አሜሪካም ድሃዎቹ አሜሪካ ሀገሮችና ከኤዥያ ለመጡ፣ ጦርነት ከበዛበት ሀገር ለመጡ ሰዎች እዚህ ሀገር መጀመሪያ የሚሰጣቸው ትምህርት በአማካሪዎቻቸው በኩል አዎንታዊ ሀሳብ እንዴት ማሰብ እንደሚችሉና ደካማውን ሀሳባቸውን እንዴት ማስወገድ እንደሚችሉ ነው። ምክንያቱም እኛ ሀገርም የትም ሀገር እንደምታዩት ሰው አንዱ አንዱን ሲረግጠው፣ torture ሲያደርገው ብዙ ብዙ ስቃይ ነው የምታዩት። እና ራሱ አንዳንድ ነገር ስታይ አሁን በኬንያም በአፍሪካም በሌላውም ሀገር የምናየው ነገር አለ አይደለም? እንደዚህ ያለ ነገር ያ በዚያ አኳኋን ያደጉ ልጆች እዚህም ሀገር መጥተው ልበ ሙሉ አይሆኑም። አንድ ልጅ አውቅ ነበር እኔ፣ ነግሬያችኋለሁ በፊት። የፖሊስ መለዮ ልብስ የለበሰ ሰው እና የእሳት አደጋ መኪና ሲጮህ ከሰማ በቃ መቆም የማይችል ማለት ነው። መቆም የማይችል፣ ምክንያቱም እየመጡ ሕፃን እያለ ወላጆቹን እነዚህ ሰዎች ሲያሰቃያቸው ያያል። ስደተኞች ካምፕ ነው። ስለዚህ በቀጥታ እንደዚህ ያለ ነገር ካየ የሚገባበት ነው የሚጠፋው፣ የሚገባበት ነው የሚጠፋው። አሁን እኛ ሀገር በረሃብ ሁልጊዜ ሲራብ የኖረ፣ ሁልጊዜ ሲሰቃይ የኖረ፣ ወይም ደግሞ ቤተሰቦቹን በሆነ ምክንያት ያጣ፣ ሲንገላታ የኖረ ሰው መቼስ እዚህ ሀገር ተወልዶ እንዳደጉት ልጆች እንደማያስብ እንኳን እነሱ እኛም የልጆቻችን እንደ ልጆቻችን እንደማናስብ የታወቀ ነገር ነው አይደለም እንዴ? ብዙ ትምህርት ተሰጥቶን አንችልም። እድገታችን የራሱ የሆነ ተጽዕኖ አለው። ስለዚህ አዎንታዊ ሀሳብ ጠቃሚ ነው። ይህ ሰው ደካማ ሀሳብ አሳቢ ነበር። በቃ ሲከስር ብቻ ነው የሚታየው። አይሆንልኝም፣ አይሆንልኝም፣ ይቀሙኛል፣ ይወስዱብኛል፣ አላተርፍም፣ አይሳካልኝም የሚል ነው። ይህ በክርስትና ትምህርት በጣም ልንዋጋው የሚገባ ሀሳብ ነው። ለሚያምን ሁሉ ይቻላል ነው የምትለው ወንጌል። ለሚያምን ምን ይቻላል? ሁሉ ይቻላል ነው የተባለው። ተራራውን ወግድ በሉት ይሄድላችኋል ነው የተባለው በወንጌል። ምን ማለት ነው? የሚገፋ የማይመስለው ነገር ሁሉ ይንቀሳቀሳል። አምነህ ተሰማራ ይሆንልሃል ነው። ብዙ የእግዚአብሔር ሰዎች እነ ነህምያ እኮ እግዚአብሔርን ቅጽር የፈረሰውን ሲሰሩ ታውቃላችሁ፣ መሳሪያ ታጥቀው ነበር የሚሰሩት። ምክንያቱም ጠላት አለ የሚመጣባቸው። ግማሾቹ ሌሊት ዘበኛ ሆነው ሲጠብቁ ያድራሉ የሰሩትን፣ ምክንያቱም ሌሊት መጥቶ ብለው ያፈርስባቸዋል። በዚያ ሁሉ አልፈው ነው እግዚአብሔር ቤት መስራት የቻሉት። አምኖ የተሰማራ ካሰበው ይደርሳል፣ ያተርፋል። ስለዚህ የዚህ ሰው ዕዳውና ችግሩ መጀመሪያ ከአእምሮው ላይ ነበር። አማኝ አልነበረም። እችላለሁ አይልም ነበር። እግዚአብሔር ከኔ ጋር ነው ብሎ አያምንም ነበር። ይሳካልኛል አይልም ነበር። እንደማይሳካለት ብቻ ያስብ ነበር። አሁን እኛም በእውነት ኑሯችን በጣም የሚታገለው ነገር አይ ከአሁን በኋላ እኔ ምን ዋጋ አለው? ምን ላደርግ እችላለሁ? አይ እንደው ዝም ብሎ ድካም ነው፣ አርፎ መቀመጥ ይሻላል። እነዚህ ነገሮች የሚጎዱን ነገሮች ናቸው። አርፎ መቀመጥ የለብንም። እንደገና መሞከር አለብን። እንደገና መትጋት አለብን። እንደገና መስራት አለብን። በኑሯችንም ይሳካልናል፣ በሃይማኖታችንም በረከትን እናገኛለን። የክርስትና ትምህርት የስራ ትምህርት ነው። የክርስትና ትምህርት የትጋት ተስፋ ያለመቁረጥ ትምህርት ነው። ያን ነገር ልንገራችሁ፣ ለትዕቢት አይደለም፣ ግን ተስፋ ለመቁረጥ እንዴት እንደሚጠቅም ለብዙ ሰዎች ምሳሌ ሊሆን ስለሚችል ስለ ራሴ ልንገራችሁ። እኔ ዘመናዊ ትምህርት የመማር ዕድል አልነበረኝም በልጅነቴ። ምክንያቱም ያደግኩት የአብነት ትምህርት ቤት ውስጥ ነው። 18 ዓመት እስኪሞላ ድረስ እኔ ዘመናዊ ትምህርት ቤት አልሄድኩም። የቄስ ትምህርት ነበር የምማረው። 19 ዓመት ሲሆነኝ የቅኔ መምህር ነበርኩ። ግን ዘመናዊ ትምህርት የት እንደነበርኩ ታውቃላችሁ? ምናልባት ሶስተኛ ክፍል ምናምን ሁለተኛ ክፍል። ምክንያቱም ማንበብ መጻፍ ስለምችል ቀጣ ሶስተኛ ክፍል አስጀመሩኝ ማለት ነው። ግን መማር እንደሚገባኝ አምን ነበር። ሌትና ቀን መማር ጀመርኩ። ከዚያ በጎን ትምህርት ቤት እየተማርኩ ትርጓሜ እየተማርኩ በጎን እየዘለልኩ እንደገና አጥር እየዘለልኩ ማታ ማታ በስርቆትም በሉት በምንም በሉት በጎን ዘመናዊ መማር ጀመርኩ። ልክ ትምህርት ቤት እዚያኛው ስጨርስ ዘመናዊ ትምህርት መማር ጀመርኩ።
ትምህርት ስጨርስ ልክ test ኡ እንደተፈተንኩ ወደ አሜሪካ መጣሁ። አሜሪካ እንደመጣሁ መጀመሪያ ጆርጂያ ስቴት ሄድኩና የመጀመሪያ ዲግሪን ያዝኩ። ከዚያም ቀጠልኩ ሁለተኛ ዲግሪን ያዝኩ። ምክንያት መማር እንደምችል አምን ስለነበረ ነው። እድሜ አይፈቅድልኝም፣ እንዲህ ሊሆንልኝ አይችልም፣ የሚሰራ ነገር አይደለም። በሚገባ አሁንም ልንሰራው የምንችለው ነገር አለ። ልንሰራው የምንችለው ነገር አለ። ስለዚህ መማር የሚፈልግ ሊማር ይችላል። ማገልገል የሚፈልግም ሊያገለግል ይችላል። እግዚአብሔር የሚያስፈልገውን ነገር ለማድረግ የሚያስችል እድል ለሁላችን ሰጥቶናል። እና ምን ለማለት ፈልጌ ነው? በአገልግሎትም እንደዚሁ ነው። ደካማ ሐሳብ የአገልግሎት እንቅፋት ነው። እኔን አይመለከተኝም አትበሉ። ስህተት ስታዩ፣ መሆን የሚገባውን ነገር ስታደርጉ ለሌላው መናገር ከሆነ እናንተ ድርሻ ተናገሩ። በገንዘብ መርዳት ከሆነ አድርጉት። በጽሁፍ መከላከል ከሆነ አድርጉት። በጉልበት ማገዝ ከሆነ አድርጉት። ብቻ የእናንተን ድርሻ አድርጉ። ለሌላው ድርሻ እንዳቅሙ የተሰጠው ሌላ ሰው አለ። ነገር ግን የባለ አንዱ መክሊት የተሰጠው ለባለ አንዱ ነው። የባለ ሁለቱ የተሰጠው ለባለ ሁለቱ ነው። የባለ አምስቱ የተሰጠው ለባለ አምስቱ ነው። ባለ አምስቱ የነገደው በአምስቱ መክሊት እንጂ በስድስት መክሊት አይደለም። ባለ ሁለቱ የነገደው በሁለት መክሊት እንጂ በአምስት ወይም በሶስት መክሊት አይደለም። የኛ ጸጋ መቀበር የለበትም። በእኛ ጸጋም እግዚአብሔር መክበር ፈቃዱ ነው። እኛም በጸጋችን አገልግሎት ዋጋ እንድናገኝ ይፈልጋል። ጌታችን ሲመጣ ከእንጉርጉሮ ጋራ ጌታን እያማን አንተን ፈርቼ ፈራጅ ነህ ብዬ ኃያል አምላክ ነህ ብዬ ስለፈራሁ ተከራክረው መናፍቃን ቢረቱኝ ብዬ ቢያስክዱኝ ብዬ ኃይለ ቃል የለኝም እውቀት የለኝም ብዬ ፈርቼ ዝም ብዬ አፌን ለጉሜ ኖሬያለሁ ብንል ጌታ አይቀበለንም። ጌታ አይቀበለንም። ምክንያት የማይሰራበት ቦታ ቢኖር የእግዚአብሔር መንግስት ነው። የትም ቦታ ምክንያት ሊሰራ ይችላል። በእግዚአብሔር መንግስት ግን ምክንያት አይሰራም። ይህን ታውቃላችሁ። ሴት ልጅ ለባሏ፣ ባል ለሚስቱ ሊያመካኝ ይችላል። ልጆች ለወላጆቻቸው ሊያመካኙ ይችላሉ። ሰው ግን በእግዚአብሔር ፊት ማመካኘት አይችልም። ያ ቢሆን ኑሮ አዳም ባልተፈረደበትም ነበር። ያ ቢሆን ኑሮ ሔዋን ባልተፈረደባትም ነበር። ምክንያት በእግዚአብሔር መንግስት አይሰራም። የተሰጠን ዋጋ ተቀብሎ በዚያ መስራት ብቻ ነው ዋጋ የሚያሰጠው። ለምን መሰላችሁ? እግዚአብሔር ሰው አይደለማ። ያልሆነ ነገር የምንነግረው የእኛን ያልሆነ ነገር የሚሰማ እግዚአብሔር ሰው አይደለም። የማያውቀው ኑሮ የሚነገረው ጌታ እንዲህ ስለሆነ እኮ ነው ብለን አንገታችንን ደፍተን ድምፃችንን ቀንሰን ቶናችንን አለስልሰን ነግረን የምንለውጠው አምላክ አይደለም። ፈታሂ በጽድቅ ነው። በእውነት የሚፈርድ አምላክ ነው እግዚአብሔር። እግዚአብሔር የእውነት አምላክ ስለሆነ፣ እግዚአብሔር የቅድስና አምላክ ስለሆነ ይህን አምላክ በእውነት ማምለክ መቻል አለብን። እንግዲያውስ ሀብታችንን ልንጠቀምበት ይገባል። እና ከዚህ በኋላ ጌታው ምን ብሎ መለሰለት? አንተ ክፉና ሀኬተኛ ባሪያ። በጣም ያሳዝናል በእውነት። ክፉ አንድ፣ ሀኬተኛ ቅጽሉን፣ ያኛው መልካም ቸር አገልጋይ ነው የተባለው። አንተ ክፉና ሀኬተኛ። አንደኛ ይህ ሰው ክፉ ነበር። ለአገልግሎት እንቅፋት የሚሆነው አንደኛ ነገር ክፋት ነው። በእውነት ክፉነት ነው፣ ክፉ ማሰብ ነው። ብዙ ጊዜ ክፉን ነገር የሚያስቡ ሰዎች በራሳቸውም ብዙ ጊዜ ክፋት ያሸነፋቸው ናቸው። ሰው ከውስጡ ያለውን ነገር ነው የሚያስበው። ስለዚህ አዎንታዊ ሐሳብ ያስፈልገናል። አዎንታዊ ትምህርት ስንማር ነው አዎንታዊ ሐሳብ የምናስበው። ስለዚህ ሰው ክፉ ነበር፣ ለራሱም ክፉ ነበር፣ ለእግዚአብሔር ሐሳብም ክፉ ነበር፣ በጸጋው ላይም ሰነፍና ክፉ ነበር። የሚያስበውም ክፉዎች ሲያጠቁት ነበር፣ የሚታሰበውም ክፉ ነገር ነበር። ስለዚህ ጌታ ክፉ አለው፣ አንተ ክፉና ሀኬተኛ አለው። ሀኬተኛ ማለት ደግሞ ሰነፍ ማለት ነው። ሀካይ ማለት በግዕዝ ሰነፍ ማለት ነው። ሰነፍ ባሪያ፣ የተሰጠህን ነገር በመስራት ፈንታ ሰንፈህ ያስቀመጥከው፣ በአይምሮህም የሰነፍክ በአካልክም የሰነፍክ አለው። አንተ ሀኬተኛ ባሪያ ካልዘራሁበት እንደማጭድ ካልበተንሁበት እንደምሰበስብ ታውቃለህን? በጣም ይገርማል አለው። ይህ እኮ በጣም ትልቅ እውቀት ነበረ። እንዴት ካልዘራሁበት ማጭድ ከሆነ እንዴት የዘራሁትን አይሰበስብም ብለህ ቋጥረህ አስቀመጥከው? ያልበተኑን አይሰበስብም ብለህ የምታስብ ከሆነ ለአንተ የሰጠሁህን ነገር አደራ ብዬ ትርፍ ይጠብቃል ብለህ ለምን አላሰብክም? የሰጠሁህ እኮ አደራ እንድትጠብቅ አይደለም፣ የሰጠሁህ እንድትሰራበት ነው። የሰጠሁህ እንድትሰራበት ነው። ስለዚህ ገንዘብን ለለዋጮች አደራ ብትሰጥ በተገባህ ነበር። አንተ እንኳ ማድረግ ባትችል ሊሰራበት ለሚችል ለሌላ ሰው በሰጠሁ ነበር። አሁን ከትርፉ ጋር ወስድ ነበር። ዓለም ማትረፊያ ናት ምዕመናን፣ በዓለምም በመንፈሳዊም ነገር ብዙ ነፍሳትን የምናተርፍባት፣ ብዙ ሰዎችን የምናድንባት፣ በእውነት መልካም ባህሪ ያለው ሰው፣ መልካም ሰብዕና ያለው ሰው ዩናይትድ ስቴትስ አሜሪካ ብዙ ሰው የምናተርፍባት ምድር ናት። ከብዙ ሾህ፣ ከብዙ አሜከላ፣ ከብዙ drug፣ ከብዙ ኑሮ ማለት ነው። እና ያን ያደርግ ነበር። ስለዚህ መክሊቱን ውሰዱበት አለ ጌትየው። መክሊቱን ውሰዱ፣ 10 መክሊት ላለው ስጡት፣ 10 መክሊት ላለው ስጡት። ላለው ይሰጠዋል፣ ይጨመርለታልና የሌለው ግን ያው ይወሰድበታል አለ። በታማኝነት ስለሰራው ስጡት፣ ቀሙና ስጡት። ስለዚህ የተሰጠንን ክብር ሁሉ እንኳ ራሱ የምናጣበት ቀን ይኖራል ማለት ነው። ሰው ባለው ካልሰራ ያለው ይወሰድበታል። እንደዚያ እኮ ነው። አንድ ነገር ልንገራችሁ፣ እንደው ምናልባት በብር በዚህ በመቶ ነገር ላይገባን ይችላል። ስንት ነገር እኮ ያለፈንም የተጠቀምንበትም ነገር አለ። ለምሳሌ ልጅነት መክሊት ነበር። ልጅነታችን መክሊት ነበር። ምን አተረፍንበት? ምን አደረግንበት? አሁን የት ላይ ነው ያለነው? አሁን ያለን እድሜ ደግሞ ሌላ መክሊት ነው። ምን እየሰራንበት ነው? ሽማግሌዎች ስንሆን፣ ሙሉ ሰዎች ስንሆን ምንድን ነው የሚሰማን? ከዚያስ በላይ እንደገና አካላችን ደግሞ ደክሞ አልጋ ላይ በሚሆንበት ጊዜ ወደ ኋላ ስናስበው እድሜያችን ምንድን ነው የሚያስታውሰን? ያተረፍነው ነው ወይስ ያከሰርነው ነገር? ስለዚህ እድሜ ራሱ ምንድን ነው? መክሊት ነው። እድሜ መክሊት ነው። ወጣትነት መክሊት ነው። ሙሉ ሰውነት መክሊት ነው። ጤና መክሊት ነው። መናገር መቻል መክሊት ነው። ማንበብ መጻፍ መቻል መክሊት ነው። በዚህ ሰዎችን ልንጠቅምበት እንችላለን። ሀብት መክሊት ነው። ትዕግስት መክሊት ነው። መልካም ምክር መክሊት ነው። ስለዚህ በዚህ ሁሉ ልንጠቅምበት እንችላለን። እና ይህ ሰው ተነጠቀ እና ለሌላው ጸጋው ተሰጠ እና ልጅነታችን ያለፈ አለን። አሁን ልጆች የማንባል ሰዎች አለን። ደግሞ ሙሉ adult የሆኑ ሰዎች አለን። እንደገና old adult የሆኑ ሰዎችም አለን። ከዚህ በኋላ ደግሞ በፍጹም ሽምግልና ውስጥ ደግሞ የምንወድቅ የምንደርስ ሰዎች ደግሞ እንኖራለን ነገ ከነገ በኋላ። ስለዚህ ይህ እያንዳንዱን ደረጃ ልንጠቀምበት ይገባል ማለት ነው። አሁን ያለን ጸጋ የተለየ ነው። ደግሞ እያንዳንዱ ዘመን ደግሞ ያምርብናል። አካላችንም እንደየእድሜያችን ይለወጣል። ሞገስ አለን፣ ክብር አለን፣ መፈራት አለን፣ ውበት አለን፣ ግርማ ሞገስ። የእያንዳንዱ ልጅ ሳለን እንደ ልጅ ደስ እናሰኝ ነበር፣ ሰዎችን ማድረክ ነበር። ሰው ሁሉ አይኑ ወደኛ እንዴት ደስ ትላለች፣ እንዴት ደስ ይላል ያየን ነበር። ሕፃናት ሆነን ስንኖር ደግሞ እንደ ሁሉም ልጆች ደግሞ አሁን እንደምናያቸው ነበር። ሙሉ ሰዎች ወጣቶች ስንሆን ደግሞ የሚያስቀና አቅምና energy ያለን ሰዎች ሆነን ነበር። ከዚያ በላይ ስናልፍ ደግሞ ባለንበት የምንከበር ሙሉ ሰዎች፣ ሽማግሌ አንደበቱ ክት ነገሩ እጁ ክት አንደበቱ ነገር አያሳስት ይላሉ አባቶቻችን። ሙሉ ሰዎች ስንሆን ደግሞ ያ ራሱን የቻለው ነገር ነው። በይበልጥ በሀገራችን እያንዳንዱ ዕድሜ የራሱ ክብር አለው፣ የራሱ ደረጃ አለው። ስለዚህ በእድሜያችን ራሱ ልንሰራበት ይገባል። ካለፈ በኋላ መመለስ አንችልም። ካለፈ በኋላ መመለስ አንችልም። ረዥም እድሜ እንዲሰጠን፣ በእግዚአብሔር መንግስት የዘላለም ሕይወት እንዲሰጠን፣ የሰላም የደስታ ሕይወት እንዲሰጠን፣ ወደ ጌታ ደስታ ግባ እንድንባል ያ ያስፈልገናል። የማይጠቅመውን ባሪያ ግን አወጣችሁ በጨለማ ልቅሶና ጥርስ ማፋጨት ወዳለበት ጣሉት ብሎ አለ ይላል። እግዚአብሔር ከዚህ ያድነን። በእውነት አምላካችን ሁለተኛ ሲመጣ ለሁላችንም እንዳቅማችን በደከምነው ዋጋ በደከምነው ድካም ዋጋ አድርጎ ለሁላችን ይክፈለን። እዚህ ውስጥ አንድ ነገር የምናስበው ነገር አለ። ብዙ ሰዎች በክርስትና ትምህርት ውስጥ የረሱት ትምህርት አለ። በአሁኑ ሰዓት ስለ እምነት ይናገራሉ፣ ስለ እግዚአብሔር ጸጋ ይናገራሉ፣ ስለ መልካም ስራ ግን ይረሳሉ። ነገር ግን በጣም ትልቅ ስህተት ነው። በክርስትና ትምህርት ሶስቱ ነገሮች እኩል ዋጋ ነው ያላቸው። የእግዚአብሔር ጸጋ እኛ ዋጋ ያልከፈልንበት ነው፣ እግዚአብሔር የሰጠን ነው። የኛ ድርሻ የለም እዚያ ውስጥ።
እግዚአብሔር ነው ለኛ የሰጠን። ሃይማኖት ያን ጸጋ የምንቀበልበት ነገር ነው። ምግባር ግን፣ ስነ ምግባር ግን በጸጋ የተቀበልነውን በሃይማኖትም ይሁን ያልነውን ነገር የምንኖርበት የዕለት ተዕለት ኑሮና እውነተኛ የሆነ ክርስቲያናዊ ኑሮ ነው። ከነዚህ ከሶስቱ አንዱን ያጣ የእግዚአብሔር መንግስት አይወርስም። በቤተ ክርስቲያን ትምህርት፣ የደህንነት ትምህርት እምነት ሲደመር ጸጋ ሲደመር መልካም ስራ እኩል ይሆናል የዘላለም ሕይወት ነው። ስለዚህ አንዳንድ ሰዎች አሉ እንደው መልካም የክርስቶስን ማዳን ለመተርጎም ፈልገው ነው። እውነት ነው። በክርስቶስ ደም ያገኘነውን ነገር በስራችን አይደለም ያገኘነው። ነገር ግን በክርስቶስ ደም የተዋጀን እኛ ክርስቶስን መስለን የመኖር ግዴታ አለብን። ኃጢአትን እስከ ደም ጠብታ ድረስ የመዋጋት ግዴታ አለብን። ያ ካልሆነ ከክርስቶስ ፍቅር እንለያለን። ለዚህ ነው ይህ ምሳሌ የተነገረው። ሁልጊዜ በኑሯችን ተዘጋጅተን እንድንኖር ነው የተነገረን። እግዚአብሔር የተባረከ ቀን ስለሰጠን ምስጋና ለስሙ ይሁን። ቀሪ ዘመናችን ይባርክልን፣ እድሜያችንን ይባርክልን። በምንናገረው ሌሎችን የምንጠቅም ያድርገን። በመንግስቱ ፊት ስንቆም በእውነት ፍሬያማዎች ሆነን እንድንቆም ፈቃዱ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን። እግዚአብሔር ከሁላችን ጋር ይሁን። አሜን።